ሰላም ጤና ይስጥልን እግር ኳስ አፍቃሪያን፣ አጫጭር የእግር ኳስ መረጃዎችን ከቻምፒዮንስ ሊግ እና ከፕሪሚየር ሊግ ይዘንላችሁ ቀርበናል። እንግዲህ ወደ መረጃዎች ስናልፍ ዩቲዩብ የ2026 ዓለም አቀፍ ዋንጫን ለማስተላለፍ ከፊፋ ጋር ከስምምነት ደርሷል የሚሉ መረጃዎች ወጥተዋል። የሚዲያ ኩባንያዎች በቻናሎቻቸው የሁሉንም ጨዋታዎች የመጀመሪያ 10 ደቂቃዎች እንዲያስተላልፉ ተፈቅዶላቸዋል ማለት ነው። እንግዲህ አንዳንድ ጨዋታዎችንም ሙሉ 90 ደቂቃ ሊያስተላልፉ እንደሚችሉ ነው እየተዘገበ የሚገኘው። ወደ አውሮፓ ቻምፒዮንስ ሊግ ስናልፍ የአውሮፓ ቻምፒዮንስ ሊግ ተጠባቂ የጥሎ ማለፍ ጨዋታዎች ተጠናቀዋል ማለት ነው። እንግዲህ ከዛው ጋር ተያይዞ ማንቸስተር ሲቲ በሪያል ማድሪድ 2-1 ተሸንፏል በመልስ ጨዋታው ማለት ነው። እንግዲህ በጨዋታው ሃላንድ 41ኛው ደቂቃ ላይ ጎል ያስቆጠረ ሲሆን ቪኒ ደግሞ በ21ኛው ደቂቃ ፔናልቲ ሌላኛዋን ጎል አስቆጥሯል ማለት ነው። ቪኒ 90 plus 3 ላይ እንዲሁ አንድ ጎል ተጨማሪ አስቆጥሮ 2-1 በሆነ ውጤት ማድሪድ ሲቲን ቀጥቶታል ማለት ነው። ሌላኛው ቼልሲ ከፒኤስጂ የተደረገው ጨዋታ ነው። ፒኤስጂ ቼልሲን 3-0 በሆነው ውጤት ረትቷል ማለት ነው። እንግዲህ ከተቆጠሩት ጎሎች ክቫራትስኬሊያ ስድስተኛው ደቂቃ ላይ፣ ባርኮላ 14ተኛው ደቂቃ ላይ እና ማይሉ 62ኛው ደቂቃ ላይ ጎሎችን አስቆጥረዋል ማለት ነው። ሌላው እንግዲህ ገናናው አርሰናል ከባየር ሊቨርኩሰን ያደረጉት ጨዋታ ነው። አርሴ 2-0 በሆነ ውጤት ባየር ሊቨርኩሰንን በመልስ ጨዋታው ረቷል ማለት ነው። እንግዲህ ወደ ቀጣዩ መረጃችን ስንሄድ ኢጎር ቲያጎ በዚህ የውድድር ዘመን በፕሪሚየር ሊግ ለብሬንትፎርድ 30 ጨዋታዎች 19 ጎሎችን ሲያስገባ አንድ assist ም አድርጓል የሚሉ የእግር ኳስ መረጃዎች ነው ያሉን። እንግዲህ አርሰናል የፕሪሚየር ሊጉን ዋንጫ ካሸነፈና የ16 ዓመቱ ማክስ ዶማን በቀሪዎቹ ጨዋታዎች ላይ ሁለት ጊዜ ብቻ ተሳትፎ የሚጫወት ከሆነ የፊል ፎደንን ክብረ ወሰን በመስበር የፕሪሚየር ሊግ ዋንጫን በማንሳት በታሪክ ትንሹ ተጫዋች ሊሆን ይችላል ነው እየተባለ ያለው። ቪኒሲየስ ጁኒየር የቻምፒዮንስ የሪያል ማድሪዱ ኮከብ አሁን በቻምፒዮንስ ሊግ ታሪክ ውስጥ ከፍተኛ assist አድራጊዎች ተርታ ዝርዝር ውስጥ ከታላላቆቹ አምስት ተርታ ተሰልፏል ማለት ነው። እንግዲህ ከነዚህ ታላላቅ የቻምፒዮንስ ሊግ ታሪክ ውስጥ ከፍተኛ assist ያላቸው ተጫዋቾች ከነ ሮናልዶ፣ መሲ እና ነን ዲማሪያ ጋር ቪኒሲየስ ጁኒየር ተመድቧል ማለት ነው። የፔድሪ የገበያ ዋጋ 150 ሚሊዮን ዩሮ ደርሷል የሚሉ መረጃዎችንም ሰምተናል። ይህም እንደ ትራንስፈር ማርኬት ሪፖርት በዓለም ውድ አማካኝ ያደርገዋል ማለት ነው። የባርሴሎናው ድንቅ ፈርሚን ሎፔዝ በዚህ የውድድር ዘመን ከፍተኛ የጎል ተሳትፎ ያለው አማካኝ ነው ተብሎ መረጃዎች የወጡት። እንግዲህ ፈርሚን ሎፔዝ 26 ጎል plus assist ኦችን አድርጓል። ብሩኖ ፈርናንዴዝ ደግሞ 24 ጎል plus assist ኦችን አድርጓል። ራያን ቸርኪ 19 ጎል plus assist አድርጓል። ኮል ፓልመር 13 ጎል plus assist፣ ጁድ ቢሊንግሃም 10 ጎል plus assist ኦችን አድርጓል ማለት ነው። እንግዲህ ፈርሚን ሎፔዝ የሚገርመው ደግሞ በባርሴሎና ቤት ውስጥ በቋሚነት የመሰለፍ እድል እንኳን ሳይረጋገጥለት ነው ይህንን ማድረግ የቻለው ማለት ነው። ሌላኛው እንግዲህ በአርሰናልና በማንቸስተር ሲቲ መካከል የሚደረገው የካራባኦ ካፕ የፍጻሜ ጨዋታ ሊደረግ 5 ቀናት ብቻ እንደቀሩት መረጃው ልናደርሳችሁ ወደናል። አርሰናል በሚኬል አርቴታ ስር በሜዳቸው በቻምፒዮንስ ሊግ ካደረጓቸው 16 ጨዋታዎች 13ቱን አሸንፈዋል ማለት ነው። መድፈኞቹ ቲቦ ካርቱዋ እና አንድሪው ሉኒስ የሪያል ማድሪድን ግብ በአስተማማኝ ሁኔታ ጠብቀዋል በማለት ነው የእንግሊዝ ተንታኞች የተነተኑት። የካርቱዋ የመጀመሪያ አጋማሽ አራት ኳሶችን ያዳነ ወይም saves የተባለለት፣ አራት ግብ ከክልል ውስጥ የተመቱ ኳሶችን ያዳነ፣ አንድ ከላይ የመጣን ኳስ በአየር ላይ የጨበጠ 86% የቅብብል ስኬት ያለው በረኛ ነው ማለት ነው። የሊዩን ሁለተኛ አጋማሽ ሶስት ኳሶችን ያዳነ፣ ሶስት ከግብ ክልል ውስጥ የተመቱ ኳሶችን ያዳነና አንድ ኳስ በቡጢ የገፋ ወይም punch ያደረገ፣ 100% ከግብ ክልል ወጥቶ ኳስ የማቋረጥ ስኬት 95% የቅብብል ስኬት ተብሎላቸዋል ማለት ነው። የሪያል ማድሪዶች ነብሮች እንዲህ ተብሎላቸዋል ማለት ነው። ኤርሊንግ ሃላንድ ከሪያል ማድሪድ ጋር አንድ ጎል፣ ሰባት ሙከራዎች፣ አምስት ኢላማቸውን የጠበቁ ሙከራዎች፣ አንድ ወርቃማ የጎል ዕድል የሳተ፣ 16 ኳስ የተነካባቸው ወይም የነካቸው ኳሶች፣ ሁለት ኳስ ይዞ የሄደባቸው አጋጣሚዎች ነበሩ ማለት ነው በጨዋታው። እንግዲህ በተመሳሳይ የቪኒሺየስ ጁኒየር ከማንቸስተር ሲቲ ጋር ያለውን ስናይ ሁለት ጎሎች፣ ሰባት ሙከራዎች፣ አንድ በግቡ ቋሚ የተመለሰ ኳስ፣ 43 ኳስ የነካባቸው አጋጣሚዎች ከሁለት ከሶስት እጥፍ በላይ ማለት ነው። ከኤርሊንግ ሃላንድ ጋር ሲወዳደር እንግዲህ ዘጠኝ ኳስ ይዞ የሄደባቸው አጋጣሚዎችና 78% የቅብብል ስኬት አድርጓል ማለት ነው። እንግዲህ ቪኒሺየስ ጁኒየር። ዌይን ሩኒ ስለ ቪኒሺየስ ጁኒየር የተናገረውንም በዚሁ አጋጣሚ አስደምጠናችሁ እንለፍ። በዓለም ላይ ያሉ ምርጥ ተጫዋቾች የሚያደርጉት ይህንን ነው። በወሳኝ ሰዓት ብቅ ይላሉ። ቪኒም በድጋሚ ይህንን አድርጎታል ነው ያለ ማለት ነው። ሌላው እንግዲህ በመጪው የሳምንቱ መጨረሻ በአርሰናልና በማንቸስተር ሲቲ መካከል የሚደረገውን ተጠባቂ ካራባኦ ካፕ የፍጻሜ ጨዋታ ፒተር ባክስ በመሀል ዳኝነት እንደሚመሩ ይፋ ተደርጓል ማለት ነው። ቲየሪ ሄነሪ ስለ ዴቪድ ራያ የተናገረውንም በዚሁ አስደምጠናችሁ እንለፍ። ይህ ሰው የ season ኑ ምርጥ የሊጉ ተጫዋቾች እጩ ውስጥ መግባት አለበት። ምክንያቱም ለአርሰናል በየጊዜው የእያንዳንዱ ጨዋታ እያደረገ የሚገኘው ነገር አስደናቂ ነው ሲል ነው እንግዲህ አስተያየቱን የሰጠው። አንዳንድ ጊዜ የጎል ጠባቂዎች ሜዳ ላይ ምን እንደሚያደርጉ፣ ቡድናቸውን እንዴት ይዘው እንደሚወጡ ስትመለከት ትገረማለህ። ነገር ግን ጎል ጠባቂ ጎል እንዳይቆጠርብህ ያደርጉሃል እንጂ ጨዋታውን እንድታሸንፍ ጎል ማስቆጠር አይችሉም ሲል ነው የተደመጠው። የእሱን ወይም የራያን የሜዳ ላይ ብቃት ስንመለከት ትልቅ ተስፋ አድርጋለሁ። ቡድኑ እንዲያሸንፍ የአንበሳውን ድርሻ ይወጣል። በሱ ብቃት እምነት ያድርብሃል። ይህንን በእያንዳንዱ ጨዋታ ሁለት ወይም ሶስት እጅግ አደገኛ ኳሶች save ያደርጋል ነው የተባለለት። እንግዲህ ዴቪድ ራያ የመድፈኞቹ የግብ ጠባቂ ማለት ነው። እጅግ አሪፍና ምርጥ በረኛ ነው እንግዲህ እየተባለ የሚሞካሸው ዴቪድ ራያ። በአጠቃላይ እኒህን ይመስላሉ በአውሮፓ ቻምፒዮንስ ሊግ እና በእንግሊዝ ፕሪሚየር ሊግ ያሉ አጫጭር የእግር ኳስ መረጃዎቻችን። ከስር ከስር ያሉ አዳዲስ መረጃዎች እንድናደርሳችሁ subscribe የምትለዋን button ጣቅ አድርጉ፣ like፣ comment አድርጉልን። Thank you ቤተሰብ።